ወይዘሮ ጫሙ ሳኒ ትባላለች። ነዋሪነቷ በተለምዶ ጌጃ ሰፈር ተብሎ በሚጠራው አካባቢ ነው። ወይዘሮ ጫሙ የልጆቿ አባት ከጎኗ ባለመኖሩ ምክንያት ልጆቿን ለማሳደግ በየሰው ቤቱ ልብስ ታጥባለች። አንዳንዴ ደግሞ የሚጋገር እንጀራ ከተገኘም ልጇን አዝላ በየሰው ቤቱ እየዞረች እንጀራ በመጋገር ኑሯን ትገፋለች።
አባት ሳይኖር እናት ነኝ እኔ አሳድጊያቸዋለሁ። በዚህ በኩል ልብስ ያጠብኩ ልጅ በዚህ በኩል የተሸከም በጣም ክፉ ነገር ነው ያየሁትም። ልጆች የማሳደግ ልብስ አጠባም፣ ሰው ቤትም ድስት መስራትም፣ እንጀራ መመጋገር፣ አሻሮ መመቁላት ለዚህ ደርሻለሁ።
እሷና የእሷን መሰሎችን ሕይወት ሊቀይር በተወሰነ መልኩ ከድካማቸው ሊያሳርፋቸው ይችላል ተብሎ ወደ ስራ የተገባበት የ60 ቀናት ሰው ተኮር ፕሮጀክት መካከል አንዱ የሆነው በልደታ ክፍለ ከተማ በተለምዶ ጌጃ ሰፈር ተብሎ በሚጠራው አካባቢ የምገባ ማዕከል፣ የመኖሪያ ቤቶች፣ ሱቆች፣ የዳቦ መሸጫና የከተማ ግብርና ስራ ፕሮጀክት ተገንብተው ተመርቀዋል። በዚህም ለወይዘሮ ጫሙና በአካባቢው በዝቅተኛ የኑሮ ደረጃ ላይ ለሚገኙ 60 እናቶች በምገባ ማዕከሉ የስራ ዕድል ተፈጥሮላቸዋል።
እግዚአብሔር ይስጥልን የዚህ ድርጅቱ እኛ ለስራ ጥሎናል። እሱም እግዚአብሔር ጥሩ ቦታ ያብጅለታ። ሁሉም ድርጅቱ ይሄ የመሰለ ቤት አሰርቶ አሳምኖ ማቅረባቸው በጣም እኔ ድንቅ ነው የሆነብኝ። እየሰራሁ እየበላ እግዚአብሔር አመስግኜ ለዚህ ደረጃ ደርሻለሁ። ምስጋና አቀርባለሁ።
ፕሮጀክቶቹን ያስመረቁት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባደረጉት ንግግር ከለውጡ ማግስት ጀምሮ ሰው ተኮር እሳቤ ተይዞ ሲሰራ ቆይቷል ብለዋል። ይህም ፕሮጀክት የዛ ማሳያ መሆኑን ገልጸዋል።
ብዙዎች እንደዚህ አይነት የምገባ ማዕከላት ሲከፈቱ ተረጂነትን እንዳታስፋፉ አደራ ይሉናል። ተረጂነትን አያስፋፋም። በልቶ የሚያድር ዜጋ በልቶ የማያድር ወንድም እህት አጠገቡ ሲታይ ውስጡ ሊያስብ ሊራራ ይገባል። ስራ እድልም ቢሆን በመውቀስ አይደለም የምናመጣው። ጠጋ ብለን የዛሬውን ጫና አቃለን ለነገ በዘላቂነት ደግሞ መስራት የሚችለውን ስራ ስናቀርብለትና ስንደግፈው መንገዱ ስናሳየው ነው ለውጥ የሚመጣው። ይሄ ስራ ከምገባ በላይ ነው። ለሰው ልጅ ክብር፣ ለሰው ልጅ ፍቅር የሚገለጽበት ትልቅ ስራ ነው።
ጌጃ ሰፈር በመዲናዋ ከሚገኙ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች ከሚኖሩባቸው ሰፈሮች በቀዳሚነት የሚነሳ አካባቢ እንደሆነ ያነሱት ከንቲባዋ በዚህ አካባቢ የ60 ቀናት ሰው ተኮር ፕሮጀክትን ተግባራዊ ለማድረግ ከባድ እንደነበር አንስተዋል።
እዚህ ሰፈር ስንመጣና ስናይ ያሳየነው ለሚድሮክ ኢንቨስትመንት ግሩፕ አልነበረም። ሌሎች ባለሀብቶችን ይዘን መጥተናል። ስለ ሰፈሩ ስሰማ አንድ ሶስት ባለሀብቶች ይዘን መጥተናል። ፈሩት። ሌላ ቦታ አግዘውናል። ይህንን ሰፈር ግን ፈሩት። እኛ ከፈራነው ማን ይለውጠዋል? ጠጋ ብለን እንያቸው። በተለይም የክፍለ ከተማው አስተዳደር ወጣቶች ናቸው እዚህ አካባቢ የሚበዙት። እስኪ ጠጋ ብለን ፍቅር ሰተናቸው እናናግራቸው። ልማት አይጠሉም በእርግጠኝነት፣ ወይ ስላላመኑ ወይ ስላልገባቸው ይሆናል እንጂ ማን አናግሯቸው ነው በዚህ ደረጃ ቀርቧቸው ውይ እሱ ሰፈር በጣም ያስቸግራል የተባለበት ምክንያት? የሚታየው በጣም ከፍተኛ ጉስቁልና ነው፣ ከፍተኛ ድህነት። ሰው ልጅ የሚኖርበት አካባቢ አልነበረም። እነሱ እለት እለት ይኖሩበታል። እኛ ግን ጠጋ ብለን ለመስራት ይቅርታ፣ እኛ ጠጋ ብለን ለመስራት ሊከብደን አይገባም።
ከዚህ ቀደም በአዲስ ከተማ ክፍለ ከተማ አሜሪካን ግቢ ተብሎ በሚጠራው አካባቢ በየዕለቱ 2000 ለሚሆኑ ዜጎች የምገባ አገልግሎት የሚሰጥ ማዕከል በ2013 ዓ.ም የገነቡት ሚድሮክ ኢንቨስትመንት ግሩፕ እና ዳሽን ባንክ በዚህ አካባቢም የ60 ቀናት ሰው ተኮር ፕሮጀክትን ተግባራዊነት እንዲያግዙ ሲጠየቁ ግንባር ቀደም በመሆን ምላሽ ሰጥተዋል።
ሁለተኛ የምገባ ጣቢያም ስራ እዛ አካባቢ የድህነት አለ ሲሉኝ ያማ የተወለድኩበት ሰፈር ነው። የፈጣሪን ስራ አቶ አስፋውም እዛ ነው የተወለደው። እኛ ሰራን እንላለን እንጂ ፈጣሪን ያሰራል። የአላህ ስራ ነው። እኔ 30 ቀበሌ ነው የተወለድኩት። እዛ ሰፈር ላይ ዛሬ እንግዲህ ለህዝብ የሚሆን ስራ በመስራቴ አልሐምዱሊላህ እንኳን ደስ አለኝ። አዲስ አበባነታችን ብቻ ሳይሆን አዲስ አበባ ውስጥ ነው ካሉት ሁሉ ከፍተኛ ችግር ያለበት ውስብስብ ድህነት ያለበት ቦታ ውስጥ ይህን የሚያህል ደስ ስራ በ60 ቀናት ልንሰራ የቻልነው ከላይ አንድ ሰው ስሙ ስለሚነሳ ነው እንጂ ከጀማል ታች ያሉት የሚድሮክ ሰራተኞች ትልቁን ድርሻ ወስደዋል።
ሚድሮክ ኢንቨስትመንት ግሩፕ እና ዳሽን ባንክ ከዚህም በኋላ በማንኛውም ማህበረሰቡን በሚጠቅሙ ስራዎች ላይ ድጋፋቸውን አጠናክረው እንደሚቀጥሉም ገልጸዋል።